በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ሁላችንንም ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። ጌታ ሆይ አንተ ታውቃለህ። የዮሐንስ ወንጌል ምዕራፍ 21 ቁጥር 17። ጌታ ሆይ አንተ ታውቃለህ፣ ሁሉንም አንተ ታውቃለህ። ዛሬ በዚህ ርዕስ ነው አብረን የምንቆየው። በእውነት ይህንን ቃል ሁላችንም እናውጃለን። ጌታ ሆይ አንተ ታውቃለህ በማለት ሁላችንም እንጀምራለን። እርሱ ሁሉን አዋቂ፣ በሚያስፈልጉን ነገሮች ሁሉ፣ ለእኛ በከበዱን ነገሮች ሁሉ ሁሉን አዋቂ ደግሞም መፍትሄ ሰጪ አምላክ ስለሆነ ይህንን ቃል ሁላችንም እንለዋለን። ጌታ ሆይ አንተ ታውቃለህ እንለዋለን። እንግዲህ ይህንን ቃል የተናገረው ሐዋርያው ጴጥሮስ ነው። በጌታ ፊት የተናገረው ቃል ነው። ትልቁን ምዕመናንን የመጠበቅ፣ የእግዚአብሔርን ሕዝብ የመጠበቅ ኃላፊነቱንና አደራውን በተቀበለበት ሰዓት የተናገረው ቃል ነው። ቃሉን አነበውና አብረን እንቆያለን። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ እንዲህ ተብሎ ተጽፏል። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሦስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሦስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው ይላል። ቁጥር 19 ላይ በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ ነው የሚለን። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በእውነት ሲነበብ እንደሰማ ነው ሐዋርያው ጴጥሮስ በሕይወት እያለም በሞቱ ጊዜም ለአምላኩ ለእግዚአብሔር ያለውን ክብር ሲገልጽ እናያለን። እውነት በሕይወታችንም በሞታችንም ጊዜ ለአምላካችን ለእግዚአብሔር ክብር እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። እንግዲህ ሲነበብ እንደሰማችሁት መድኃኒታችን ኢየሱስ ክርስቶስ ለሕዝቡ የሚራራ፣ የሕዝቡ ነገር ዕለት ዕለት የሚያሳስበው የፍቅር አምላክ የሆነው መድኃኒታችን ኢየሱስ ክርስቶስ ሕዝቡን ለዚህ አባት አደራ ከመስጠቱ በፊት አዎ የዮና ልጅ ስምዖን ሆይ ትወደኛለህን በማለት ደጋግሞ እንደጠየቀው ሰምተናል። ስለዚህ የሐዋርያው የጴጥሮስ መልስ ግን ጌታ ሆይ እንደምወድህ አንተ ታውቃለህ የሚል ነበር። ወገኖቼ ሁላችንም በነገሮቻችን ሁሉ በአምላካችን በጌታ ፊት እንደምወድህ አንተ ታውቃለህ ልንል ይገባል። በተለይ አገልጋዮችና በዋናነት ደግሞ እንደ ሐዋርያው ጴጥሮስ የእግዚአብሔርን ሕዝብ እንድንጠብቀውና ቃሉን በመመገብ ኃላፊነታችንን እንድንወጣ ይህንን ትልቅ ኃላፊነት የተቀበልን የሃይማኖት መሪዎች ሳንቀር ይህንን ቃል ሲነበብ እንደሰማ ነው ምንም የምናውቀው የምናነበው የምናስተምረው ቢሆንም በጌታ ፊት እርሱን በመውደድ መገኘት ኃላፊነትን ለመወጣት ኃላፊነቱን በጌታ ፊት መቀበል ምን ያህል ትልቅ ኃላፊነት እንዳለው የምንማርበት ክፍል ነው። አዎ ጌታ ሆይ እንደምወድህ አንተ ታውቃለህ። ጌታን የማይወድ ሰው የጌታን ሕዝብ መጠበቅና በጌታ ሕዝብ ላይ ኃላፊ መሆን እንደማይችል ጭምር የምንማርበት ክፍል ነው። ሐዋርያው ጴጥሮስ ለሶስተኛ ጊዜ ትወደኛለህን በሚለው የጌታ ጥያቄ የተሰማውን ሐዘን አይተናል። ይኸውም እኔ ካንተ ጋር መሞት እንኳ ቢያስፈልግ አልክድህም፣ ሁሉም ቢሰናከሉ እኔ ግን ከቶ አልሰናከልም በማለት በስቅለቱ ዋዜማ ላይ አዎ የተናገረው ቃል ነበርና ይህንን አዎ ከነዚህ ይልቅ ትወደኛለህን የሚለውን የጌታ ጥያቄ በሰማ ጊዜ የተሰማውን ስሜት ተረድተናል። ወገኖቼ እኔና እናንተም በጌታ ፊት ምን ያህል ለቃላችን ታማኞች እንደሆን ይህ ትወደኛለህን የሚለው ጥያቄ ዛሬም ለእያንዳንዳችን አዎ መልስ የሚያስፈልገው መልእክት እንደሆነም ልናስተውል ያስፈልጋል። ምን ያህል እርሱን እንደምንወደው በኃላፊነታችን ጌታ በሰጠን መንፈሳዊ ኃላፊነት ከእርሱ ጋር ባለን መንፈሳዊ ትስስር ሁሉ ምን ያህል እንደምንወደው ከዚህ ከጴጥሮስ ከተቀበለው ኃላፊነትና አደራ ከጥያቄውም አንጻር ለሁላችንም መልስ ያለው ጥያቄ መሆኑን ልናስተውል ያስፈልጋል። ሆኖም ሐዋርያው ጴጥሮስ ከጌታ ፍቅር የሚለየው አንዳች ነገር የለምና እንደምወድህ ከኔ ይልቅ አንተ ታውቃለህ የሚል መልስ መስጠቱን እናያለን። ለዚህም ነው ወገኖቼ ራሱ ጌታችን ኢየሱስ ክርስቶስ አስቀድሞ እንደተናገረው በሞቱ ሳይቀር ጌታን እንደሚያከብር እስከ ሞት ድረስ ለእርሱ ያለውን ፍቅር እንዴት እንደገለጸው ይታወቃል። የቤተ ክርስቲያን ታሪክ እንደሚያስረዳው ሐዋርያው ጴጥሮስ ሰማዕትነትን የተቀበለው በስቅላት ነበር። ያውም እንደ ጌታችን እንደ ኢየሱስ ክርስቶስ ወደ ላይ ሳይሆን ወደ ታች ቁልቁል መሰቀል እንዳለበት ባቀረበው ጥያቄ መሰረት ሐዋርያው ጴጥሮስ ሰማዕትነትን የተቀበለው ቁልቁል ተሰቅሎ እንደሆነ የቤተ ክርስቲያን ታሪክ ያስረዳናል። አዎ ወገኖቼ ሞትን ማንም ቢሆን ይሞታል። የሰው ልጅ በሞት ከዚህ ዓለም ይለይ ዘንድ የግድ ነው። ለእርሱ ክብር ኖሮ ለእርሱ ክብር መሞት ግን ከሁሉም በላይ የተለየ ያደርገዋል። እንዲህ አይነቱን ክብር መሞት፣ እንዲህ አይነቱን ለጌታ የሆነውን ታማኝ የሆነ ኑሮ ኖሮ ማለፍ እጅግ መታደል ነው። አዎ በተለይ በዚህ ዘመን አዎ በስሙ የሚቀልዱ፣ በክርስቶስ ስም እየኖሩ በክርስቶስ ስም እየቀለዱ በስሙ ለራሳቸው ክብር የሚኖሩ ሐሰተኞች በበዙበት ለስሙ ክብር ኖሮ ለስሙ ክብር የሚሞቱ ሁሉ እጅግ የታደሉ ናቸው። ስለዚህ ሐዋርያው ጴጥሮስ አዎ በእውነት በጌታችን በኢየሱስ ክርስቶስ ፊት ለተጠየቀው ጥያቄ ሁሉ አዎ ጌታ ሆይ አንተ ታውቃለህ የሚል መልስ እንደነበረው እናያለን። ሁሉን ለእርሱ አሳልፎ መስጠት፣ ድካምንም ብርታትንም አዎ በሚያውቀው በእርሱ ፊት እርሱን ብቻ አምኖ መቀበል፣ እውነት ጌታ ሆይ አንተ ታውቃለህ ማለት ትልቅ እምነት ነው። ዛሬም ወገኖቼ በሁኔታዎቻችን ሁሉ እርሱ አዋቂ መሆኑን ጌታ ሆይ አንተ ታውቃለህ ልንል ያስፈልጋል። ጌታ ሆይ አንተ ሁሉንም ታውቃለህ ልንለው ይገባል። ወገኖች፣ እርሱ በሞቱ ጉዳዮቻችን ሳይቀር ሕይወትን ሰጥቶ እንደገና ሕያው ማድረግ የሚቻለው መሆኑን በቅዱስ ወንጌል የምናውቀው እውነት አለ። ስለዚህ እንደ ሐዋርያው ቅዱስ ጴጥሮስ ጌታ ሆይ አንተ ታውቃለህ ማለት እጅግ አስፈላጊ ነው። ትንቢተ ሕዝቅኤል ምዕራፍ 37 ላይ ነቢዩ ሕዝቅኤል በራእይ ያየውን ታሪክ ይናገራል። ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ አለ ይላል። ወገኖቼ በደረቁ አጥንቶች በሞቱ ሕይወት በተለያቸው አጥንቶች ላይ እግዚአብሔር እንደገና ሕይወት ሰጥቶ በሕይወት ማኖሩን ከዚህ ከትንቢተ ሕዝቅኤል ምዕራፍ 37 ላይ እስከ መጨረሻው ስናነበው ይህንን ታሪክ እናገኛለን። ወገኖቼ እርሱ በሞቱ ጉዳዮች ላይ ሕይወትን መስጠት የሚቻል ጌታ ነው። አዎ አንተ ታውቃለህ ማለት የሚያስፈልገውም ለዚህ ነው። አዎ እውነት የደረቁ አጥንቶች እንደገና በሕይወት መኖር መጀመራቸውን ይህ ክፍል ያስረዳናል። የነቢዩ የሕዝቅኤል መልስ ግን ጌታ ሆይ አንተ ታውቃለህ የሚል ነበር። ለሞቱ አጥንቶች ሕይወትን መስጠት የሚቻል እርሱ ስለሆነ ይህንን አንተ ታውቃለህ፣ ለአንተ እኮ የማይቻል ነገር የለም፣ ስለዚህ አንተ ታውቃለህ አልሁት ይላል። ሐዋርያው ጳውሎስ ስለ ታላቁ አባት ስለ አብርሃም ሕይወት ታሪክ በጻፈበት በሮሜ መልእክቱ ምዕራፍ 4 ላይ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ነው ይላል። ሮሜ 4 ቁጥር 17 ላይ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ በአምላኩ ፊት። ወገኖቼ እርሱ ሁሉን ቻይ ነው። ስለዚህ ለሙታን ሕይወትን የሚሰጥ ነው እርሱ። ስለዚህ ሁሉንም አንተ ታውቃለህ ማለት ትልቅ እምነት ነው። ይህንን ማወቅ፣ ይህንን እውነት በፍጹም ልብ ማመን እንደ ሐዋርያው ጴጥሮስን በእምነት ጌታ ሆይ አንተ ታውቃለህ ማለት ይገባናል። በነገሮቻችን ሁሉ ጌታ ሆይ አንተ ታውቃለህ ልንለው ያስፈልጋል። አዎ የሳሙኤል እናት ሐና እንደተናገረችው እግዚአብሔር አዋቂ ነው ብላለች። አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ ሁሉን አዋቂ በሆነው በጌታ ፊት ወገኖቼ እኔና እናንተም ዛሬ አንተ ታውቃለህ ልንለው ይገባል። እርሱ ሁሉን ያውቃል። እርሱም ደግሞ ለሁሉም መፍትሄ ይሆናል። ወገኖቼ ሁሉንም ታውቃለህ ጌታ ሆይ አንተ ሁሉን ታውቃለህ ልንል ያስፈልጋል። በሞቱ ጉዳዮቻችን ላይ እርሱ ሕይወትን መስጠት ይቻለዋል። ከኛ አቅም በሆኑ ነገሮቻችን ላይ ሁሉ እርሱ ያውቃልና ወገኖቼ እንደ ሐዋርያው ጴጥሮስ ዛሬ ሁሉንም ነገሮች አንተ ታውቃለህ በሚል በእውነት በፊቱ ሁሉን አዋቂ በሆነው በጌታ ፊት ይህንን እውነት ልንናገር ያስፈልጋል። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። Like ና share ማድረግን አትርሱ።
አዳዲስ የሆናችሁም subscribe በማድረግ ጀምሩ። እግዚአብሔር ሰላም ይብዛላችሁ። አሜን።